በክልላችን በምዕራብ ኦሮሚያና ደቡብ አካባቢ ላይ በሁለቱም ጉጂ ዞኖች አካባቢ ላይ በተደጋጋሚ በተለያዩ ጊዜ የግድያ ወንጀሎች ሲፈጸሙ እንደቆዩ ይታወቃል። የግድያ ወንጀል ብቻም ሳይሆን የዘረፋ ወንጀሎችም በተከታታይ የተፈጸሙበት ሁኔታ መኖሩን ነው። ከዚህ በመነሳት የክልላችን ፖሊስ በሁለቱም ጉጂ አካባቢ ላይ እና በአምስቱ የወለጋ ዞኖች ላይ የምርመራ ቡድንን በማቋቋም በርካታ የምርመራ መዝገቦች ተደራጅተዋል። በተደራጀው የምርመራ መዝገብ ላይ ተመርኩዘን በግድያ ወንጀል የተጠረጠሩትን 48 ግለሰቦች በቁጥጥር ስር በማዋል መዝገባቸው እየተጣራ ይገኛል ማለት ነው። እንደ አጠቃላይ በዚህ ዙሪያ ላይ ለማንሳት የምፈልገው ነገር ይሄ ቡድን የኦነግ ሸኔ ቡድን መሆኑ ይታወቃል። ይህ የኦነግ ሸኔ ቡድን አራት የትግል አቅጣጫዎችን ይከተላል። አንደኛው በከተሞች አካባቢ ላይ የስኳድ ኃይልን በማሰልጠንና በማሰማራት በጸጥታ አመራሮችና የመንግስት አመራሮች ላይ የግድያ ወንጀልን ሲፈጽም የከረመ ኃይል መሆኑን ነው። ሁለተኛው ያው እንደሚታወቀው በመታጠቅ በትጥቅ ትግል የማካሄድ ፍላጎት ካለው ጽኑ ፍላጎት የተወሰኑ ወጣቶችን በመመልመል እና በማሰልጠን በሀገር ውስጥ እና በጎረቤት ሀገሮች አካባቢ ላይ በማሰልጠን አስታጥቀው በየቀኑ በገጠራማው የወረዳዎችና የበረሃማ አካባቢ ላይ ከፍተኛ የሆነ የግድያ ወንጀሎችን የመፈጸም አልፎ አልፎም ደግሞ ወደ ከተሞች የሚገባበትም ሁኔታ እንዳለ ለማየት ተሞክሯል። ሶስተኛው የተለያዩ የፌስቡክ አካውንቶችን በመክፈት አንድ ሰው፣ አንድ ግለሰብ እስከ ሶስት እና ከዛም በላይ የፌስቡክ አካውንት በመክፈት መንግስትን በሐሰት ፕሮፓጋንዳ በህዝብ ዘንድ መንግስት ተቀባይነት እንዳይኖረው፣ መንግስት ግድያዎችን እየፈጸመ እንዳለ፣ የተለያዩ ማህበረሰብ ክፍሎች ላይ መንግስት ግድያዎችን እየፈጸመ እንዳለ ለማስመሰል ህዝቡን የማደናገር ስራ እንደሚሰሩ፣ አልፎ አልፎም በተጨባጭ በውስጥ መስመር information በመቀባበል ጫካ ካለው ኃይል ላይ ያልሰሩትን ስራ ሰርተናል በማለት የተለያዩ የሐሰት ፕሮፓጋንዳዎችን እንደዚህ አይነት ቦታ ላይ እንደዚህ አይነት እርምጃ ወስደናል፣ እንደዚህ አይነት ቦታ ላይ መከላከያ ሰራዊትን እንዲህ አድርገናል በማለት የሐሰት ፕሮፓጋንዳዎችን የማሰራጨቱን ስራ በከተሞችና በገጠሩ አካባቢ ላይ ማህበረሰባችንን የማደናገር ከፍተኛ የሆነ የፕሮፓጋንዳ ስራ እየሰሩ እንዳሉ ይታወቃል። በዚህም ዙሪያ የሚሰሩት ግለሰቦች ተይዘው በህግ ቁጥጥር ስር የሆኑበትና ምን ምን ሲሰሩ እንደነበረ፣ ማን mission እንደሰጣቸው፣ ስልጠናም የት የት እንደወሰዱ በግልጽ በራሳቸው ፍላጎት ለፍርድ ቤቱ በ35 መሰረት የእምነት ቃላቸውን በመስጠት አብዛኞቹ በደረጃ ምስክርም የዚህ ወንጀል ፈጻሚ አካል መሆናቸውን አብዛኞቻቸው በማስፈጸምም በመፈጸምም በዚህ ድርጊት ውስጥ እንደነበሩ በግልጽ የሚያነሱበት ሁኔታ እንዳለ አይተናል። ይህ ኃይል በዚህ ኃይል ላይ በተሰራው ኦፕሬሽን በቀጥታ የአገር ውስጥ ደህንነትና የፌዴራል ፖሊስ ጋር በተደረገው ቅንጅት ከፍተኛ የሆነ ውጤት ተመዝግቧል። ከፍተኛ የሆኑ በዚህ ድርጊት ላይ የተሰማሩ፣ በተለይ በአዲስ አበባ ከተማ ላይ ከፍተኛ ባለስልጣናትን ለመግደል ተመድበው መሳሪያ ይዘው ወደ መዲናችን አዲስ አበባ በመግባት የቅኝት ስራቸውን ጨርሰው እርምጃ ለመውሰድ ዝግጅት ላይ እንዳሉ ባለን መረጃ ባደረግን ክትትል ቁጥጥር ስር ውለው እነኚህ ሰዎች ከምዕራብ ወለጋ ነው፣ ከቄለም ወለጋ ከደምቢዶሎ ጀምሮ በርካታ ግድያዎችን ሲፈጽሙ እንደነበሩ፣ ቢያንስ በቄለም ወለጋ ዞን ውስጥ ብቻ 114 ሰው መግደላቸውን የሚያምኑ፣ ይህ ኃይል ደግሞ አብዛኛው የውጭ ስልጠና ሁሉ እንዳለው፣ የውጭ ስልጠና ሲሰጠው እንደነበረ በኦነግ ሸኔ አማካኝነት በሀገር ውስጥም ጫካ ባለው የታጠቀ ቡድን ታግዘው ስልጠናዎች ሲሰጣቸው እንደነበረና ከዚህ በመነሳት የበርካታ ሰዎችን ሕይወት እንዳጠፉ ራሳቸው በሰሩት ድርጊት ተጸጽተው የሚያነሱ መሆኑን ለማንሳት ነው። በአጠቃላይ በዚህ መዝገብ ላይ አብዛኛው ተጠርጣሪ ተይዞ በእጃችን ስለሚገኙ መዝገቡን ስልጣን ላለው አካል ለማስተላለፍ ጥቂት የቴክኒክ ማስረጃ ካልሆነ በስተቀር ሁሉም ተጠናቆ ከ80 እና 90% በላይ ተጠናቆ ወደ መጨረሻው አካባቢ የደረስንበት ሁኔታ መኖሩን ነው። Detail መረጃውን ከውሳኔ በኋላ ለሕዝብ የምናሳውቅ ይሆናል። ምርመራ ላይ ስላለ ይችን ታክል ለማንሳት ነው ማለት ነው። እንደ አጠቃላይ ይሄ የኦነግ ሸኔ ቡድን ጫካ ውስጥ ሲገል እንደ ታጋይ የሚቆጠር፣ ነገር ግን በጸጥታ ኃይሉ ደግሞ ሲሞት እንደ ሰላማዊ ሰው የሚቆጠርና የተለያዩ ህብረተሰቡን ለማደናገር የሐሰት ፕሮፓጋንዳዎች የሚነዙበት ሁኔታ ነው ያለው። ስለዚህ ህብረተሰባችን ደግሞ ይሄን አውቆ ከነኚህ አጥፊ ኃይሎች እንቅስቃሴያቸውን አውቆ ከጸጥታ ኃይሉ ጎን እንዲቆምና እንዲታገላቸው ጥሪያችንን እያስተላለፍን፣ ከምን ጊዜውም በላይ የጸጥታ ኃይሉ በእነኚህ ኃይሎች ላይ እርምጃ መውሰድ ጀምሯል። እርምጃም በከተሞች አካባቢ ላይም የተወሰደው እርምጃ፣ በጫካ ባለውም ኃይል ላይ በተመሳሳይ እርምጃ እየተወሰደ ነው ያለው። እስካሁን ድረስ እጅግ በጣም አመርቂ ውጤቶች ተመዝግበዋል። ነገር ግን በዚህ ዙሪያ ላይ አንድ የማይካድ ሀቅ ምንድን ነው ያለው? የጸጥታ ኃይሎቻችን ሰላማዊ ህዝብን እንደሚገሉ ተደርጎ ሲፖሰት፣ የጸጥታ ኃይላችን የጸረ ህዝብ አመለካከት እንዳለው ተደርጎ የሚነዛበት ሁኔታም እንዳለ አይተናል። ይሄ እውነቱን ለመናገር ከሆነ የፖሊስ አባሎቻችን፣ የፖሊስ ሰራዊቶቻችን የልዩ ኃይሉም ሆነ የመደበኛው ፖሊስ አሰላለፍ ከምን ጊዜውም በላይ እጅግ በጣም disciplined፣ እጅግ በጣም የህግ በላይነትን በህግ በላይነት የሚያምን፣ ለዚህም ነው መምታት እየቻለ አትምታ ስለተባለ ፖሊስ ጣቢያዎች አካባቢ ላይ ሄደው ፖሊስ ጣቢያውን በማቃጠል ጦር መሳሪያ እየዘረፉ አሁን ጫካ ላይ ግድያ የሚፈጽሙበትን የጦር መሳሪያ አብዛኛው ከፖሊሶቻችን እጅ የተወሰዱ መሳሪያዎች ናቸው። አብዛኛው ያኔ ፖሊስ ተኩሶ መግደል ይችል ነበር። ነገር ግን አሁን ያለው መረጋጋት፣ አሁን ያለው ለውጥ ስር እንዲሰድ፣ ሰላማዊ ሽግግር ቀጣይነት እንዲኖረው፣ ማህበረሰባችን እንዳይደናገጥ፣ ከአቅሙ በላይ ዋጋ ከፍሏል። መሞት ሳይገባው፣ ሞት ሳይገባው የሞት ፍርድ ተፈርዶበት ሚሊተሪውን ለብሶ ተሰቅሎ በ15 ቀን በወር ከተሰቀለበት ቦታ ሚሊተሪው ብቻ ወርዶ የተሰቀለበት የተቀበረበት ሁኔታ ነው ያለው። በቀዬው ላይ በርካታ ፖሊሶቻችን በቀዬው ላይ በልጁ ፊት የሞተ ፖሊስ አለ። በወለደው በቤተሰቡ ፊት እንደ በግ ታርዷል ፖሊስ። ምክንያቱም መተኮስ እየቻለ አትተኩስ ስለተባለ። ስለዚህ ይህ ኃይል ፖሊሶቻችን ለህዝብ ክብር ሲሉ ዋጋ ከፍለዋል። እነሱ ደግሞ ዛሬ ባልተገመተና ባልተጠበቀ መንገድ ታጥቋል። አልፎም ደግሞ ከቀደም ሲል በዚች ሀገር ላይ ፈላጭ ቆራጭ የነበሩት የህወሓት የሽማግሌ ቡድን አሁን መቀሌ ገብቶ በየቀኑ በሚዲያ ላይ በምንሰማው ፉከራ ከዚህ ኃይል ጋር ተቆራኝተው የሚሰራበትም ሁኔታ እንዳለ በግልጽ ማረጋገጥ ችለናል። ለምሳሌ በምዕራብ ኦሮሚያ አካባቢ ላይ እጅግ በጣም በርከት ያሉ የህወሓት ሰራዊቶች ከኦነግ ሸኔ ጋር በመደባለቅ እንቅስቃሴ ላይ እንዳሉ ሙሉ መረጃ አለን። በዚህ ላይም ደግሞ ተመልምለው ሄደው ስልጠና ወስደው ከስልጠና ቦታ ጠፍቶ መጥቶ በእጃችን የሚገኙ በርካታ ወጣቶች አሉ። ማን እንዳሰለጠናቸው በግልጽ ይናገራሉ። ማን ተልእኮ እንደሰጣቸው በግልጽ ይናገራሉ። ስለዚህ ኦሮሞ ነፃ ለማውጣት ከሆነ ትላንት ሌላውን ጥገኛ እያልክ እያልክ እያሸማቀክ ዛሬ ሳንተ መጠጋት ለምን አስፈለገ የሚለውን ጥያቄ የኦሮሞ ሕዝብ መጠየቅ አለበት ማለት ነው። ስለዚህ አሁን ያለው በክልላችን ያለው የጸጥታ ሁኔታ እጅግ በጣም የተረጋጋ ሰላም እንደሆነ ይታወቃል። ነገር ግን ጥቂት ዞኖች ላይ አሁንም የሚታዩ ምልክቶች፣ ጥቂት ዞኖች ላይ እየተፈጠሩ ያሉ ችግሮች ወደ ሌሎችም አካባቢዎች ሊዛመቱ ስለሚችሉ ህብረተሰባችን በነቃ ሁኔታ በነቃ ተሳትፎ ይህን ኃይል ሊታገለው ይገባል። የህግ የበላይነትም ሊረጋገጥ ይገባል። ፖሊስ ገዳይ አይደለም። ራሳቸው እየገደሉ ፖሊስ እንደገደለ፣ ራሳቸው እየዘረፉ መንግስት ዘራፊ እንደሆነ በየቀኑ ህብረተሰቡን ለማደናገር በግል ሚዲያዎች እና በ social ሚዲያዎች የሚነዛ ወሬ መሰረተ ቢስ መሆኑን የኦሮሚያ ፖሊስ በፍጹም የማይቀበለው ጉዳይ መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። ሌላው ደግሞ ምንድነው? አሁን ያለውን የጸጥታ ሁኔታ በእርግጥ መንግስት ኃላፊነት አለበት።
ይህ ኃይል በአንድ እጁ ጠመንጃ፣ በአንድ እጁ ሰላማዊ ትግል፣ ነገር ግን በየቀኑ በዚህ ምክንያት ህብረተሰቡ ክፉኛ እየተጎዳ ነው ያለው። ባለፈው አንስተነዋል። በምዕራብ ኦሮሚያ፣ በደቡብ ኦሮሚያ አካባቢ ላይ ከፍተኛ የሆነ የግድያ ወንጀል፣ ግድያም ከግድያም ሰውን አፍኖ አርዶ ከመደበቅ በላይ በዚች ሀገር ውስጥ ዘግናኝ ግድያ ነው ሊባልለት የሚችል፣ ከዚህ የሚብስ ከዚህ የሚበልጥ ግድያ የለም ማለት ነው። ስለዚህ ይሄንን ህብረተሰባችን በነቃ ተሳትፎ ሊያወግዘው ይገባል። ነገር ግን መንግስትም የራሱን ድርሻ ስላለው ይህ ኃይል ሀገርን ሳያፈርስ፣ ይህ ኃይል ህብረተሰባችንን ወደ ከፋ ችግር ሳያስገባ መንግስትም አሰላለፉን አስተካክሎ መውሰድ የሚገባውን ፖለቲካዊ እርምጃ መውሰድ አለበት የሚል አቋም ነው ያለ ነው እንደ ፖሊስ። ፖሊስ ግን የህግ የበላይነትን ለማረጋገጥ ማንም ሆነ ማንም ይሁን ማንም በህግ ፊት ሰዎች ሁሉ እኩል ስለሆኑ ህግን የማስከበር ስራ ፖሊስ አንድም ቀን አቅቶት አያውቅም። ይህ ኃይል የፈረጠመው እኮ መንግስት እንዳትነኩ እንዳይነካ ተብሎ ነው። ፖሊስ እየሞተ ፖሊስ ታክሶ ለዛሬ የደረስነው፣ ዛሬ ላይ የደረስነው። ስለዚህ አሁን መውሰድ የጀመርናቸውን እርምጃዎች ከምን ጊዜውም በላይ አጠናክረን እንቀጥላለን። በአጭር ጊዜ ውስጥ ይሄንን ኃይል ወደ ህግ መቅረብ ያለበት ወደ ህግ ይቀርባል። መደምሰስ ያለበትም በታጠቀው ኃይል ይደመሰሳል። ክልላችን ሰላምና ሰላም የሚሆንበት ጊዜ ሩቅ አይደለም። ሙሉ እምነት ስላለን፣ አቅሙም ስላለን፣ ይህንም ማድረግም ስለምንችል፣ በእርግጥ እያደረግንም ስለሆነ፣ ነገር ግን አደራ የምንለው ምንድነው? ህብረተሰባችን ፌስቡክ ላይ የሚወራውን በፌስቡክ የሚነዛውን ፕሮፓጋንዳ በፍጹም መስማት የለበትም ባይ ነኝ። ምክንያቱም ከፍላጎታቸው በመነሳት በየቀኑ አዳዲስ ፕሮፓጋንዳዎችን ሳይሞተ ሞተ፣ ሳይገሉ ገደልን፣ አንዳንድ ቦታ ላይ ደግሞ እየገደሉ መንግስት ገደለ። ይሄ ከፍላጎታቸው ተነስተው የሚያወሩት ወሬ እንደሆነ ታውቆ ህብረተሰባችን ሰላምና ሰላም ወዳድ ከመሆኑ ጋር ተያይዞ አሁን ያለው ኦሮሚያ ላይ ያለው የጸጥታ ኃይል ይሄንን የማድረግ አቅሙም ስላለው በሙሉ መተማመን ከጎናችን እንዲቆም ጥሬን እያስተላለፍኩኝ መልእክቴን እዚህ ላይ አበቃለሁ።